አመሰግናለሁ። አንሙት ፈርኒቸር ከቲሊሊ ነው። ከጥቃቅን አንቀሳቃሾች እኔ በትላንትናው ዕለት ስለ አጠቃላይ ስለ በኢትዮጵያ ስለ አባይ ግድብ ሁኔታ፣ ስለ ኤሌክትሪክ ኃይል ማመንጨቶች ትላንትና በሰማው ሰዓት በጣም በቃ የተወለድኩት አክል ነው የተሰማኝ። ምክንያቱም እኛ የጥቃቅን አንቀሳቃሾች ያለን በ power ችግር አንደኛ የምንፈልገው ነገር መሰንጠቅ አንችልም። Power መብራት ባለቀን እንኳን ተቀምጠን ነው የምንውለው። ለምን መብራት እንትን power የለውም። ምንም እንትን አይሰነጥቅም፣ MDF አይቆርጥም፣ ግንዴል አይሰነጥቅም። ሰራተኛም አስቀምጠን ነው ወደ ክሳራ ነበር ገብተን የነበረ። አሁን ግን እግዚአብሔር ይመስገን ለወደፊት ተስፋ አለኝ፣ ህልም አለኝ። ለምን ቢያንስ እኔ ይህኛው በመንግስት እግዚአብሔር ይመስገን በመንግስት ነፃ ነው በጥቃቅን እየተጠቀምን ያለነ። መንግስት በዚህ shed ሰጥቶን በ2000 በ3000 ብር ማናገኘውን መንግስት ሰጥቶናል። አሁን ደግሞ የ power ጉዳይ ይሄ ኃይል ካመነጨ power ኡ ከተስተካከለልን እኛ ለወደፊቱ ለሀገሪቱ እኛም ቦንድ እየገዛን ከአሁን በፊትም እየገዛን ነው። እንኳን እኛ የጥቃቅን አንቀሳቃሾች ቀርቶ እናቶች መቀነታቸውን ፈተው ለአባይ ግድብ ያላመነጩት ነገር የለም፣ ለማመንጨት ያላወጡት ወጪ የለም። እኛም ቢሆን ለወደፊት አቅማችን የሚፈቅደውን ነገር በሙሉ ተሰላፊ በመሆን ግንባር ቀደም በመሆን እስከሚጠናቀቅ ድረስ ቦንድ እንገዛለን። አቅማችን የሚፈቅደውን መንገድ እንከፍላለን። ምንም ችግር የለም። አሁንም ቢሆን ጠቅላይ ሚኒስተሩም ያው ትላንትና ሰምተናል፣ አይተናል፣ በቴሌቪዥን ያየንም አለነ። በጣም ተደስቻለሁ። በዚህ ዓላማው ይጽናልን። እንደገና ሀገራችን ደግሞ ለማፍረስ ጎን ለጎን ደግሞ መቼም ጠላት አለ። ይህን ጠላት ደግሞ ለመደምሰስ በሎጂስቲክም ይሁን በጉልበትም ይሁን ጦር ሜዳም እስከ መሄድ ድረስ በቃ እኔ በራሴ በአንድ ቁጥር መሄድ እፈልጋለሁ። ምክንያቱም አገር ሲኖር ነው power የምናመነጨው፣ ግድቡ የሚገደበው ሀገር ሰላም ሲኖር ነው። ሰላም ከሌለ ማንም መስራትም አይችልም። እኔ በራሴ ዘግተን እንኳንስ ይህ ጦርነት እዚህ ገብቶ ቀርቶ በአካባቢ ባለ በኮረና እንኳን ምን ያክል ነው ስራ የፈታን እንኳን ጦርነት ያክል ከባድ ነገር። ስለዚህ እነዚህን ሰዎች ደግሞ አሁንም መንግስት እስከ መጨረሻው ድረስ ውፍርፋራቸው እንዲጠፋ ነው የምንፈልገው። ድጋፍም እናደርጋለን። አድርጎ በምንባለው መንገድ እኛ ፈቃደኛ ነን። ለወደፊቱ ደግሞ እኔ አሁን አንድ የምጠይቀው ነገር ያው ለጥቃቅን አንቀሳቃሾች ቀድሞ የሚያስፈልገውን ነገር በዚህ በዚህ ተንቀሳቀሱ፣ ይህን አድርጉ፣ ይህን አድርጉ፣ በቃ መረጃው ይሰጠን። ምክንያቱም እኛ ይሄን ስለ ሀገር ጉዳይ መወያየት ካለብን እንወያይ። ለአቅማችን 200 ከሸቀልን 100 ለሀገር እንስጥ። በቃ ሀገር ሲኖር ነው እኛ የምንኖረው፣ ሰላም ሲኖር ነው ስራ የምንሰራው። እና ስለዚህ እናንተም በጣም ነው የምናመሰግን። አጠቃላይ የኢትዮጵያ ሕዝብ ደግሞ እንኳን ደስ አላችሁ ማለት እፈልጋለሁ።